بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل؟ وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول.
الحمد لله الذي أطعم من جوع وآمن من خوف، وأشهد أن لا إله إلا الله الذي يلجأ إليه الخائف ويستغيث به الملهوف، وأشهد أن محمدا عبده ورسوله أفضل من بعث ونال الشرف، صلى الله عليه وعلى آله وأصحابه وأتباعه من السلف والخلف. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእመናንም ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘን በረካም እንዲያደርግልን። አለም ተራ አንተ ነቢያችን ሆይ፣ አንተ አማኝ ሆይ፣ አላየህም፣ አልሰማህም፣ አላወክም እንዴ? ከይፈ ፈዐለ ረቡከ ጌታህ አላህ ምን እንዴት እንዳደረገ፣ ቢአስሓቢል ፊል የዝሆኑን ባለቤቶችን በዝሆን ታግዘው ካዕባን ለማፍረስ የመጡ ሰዎችን አላህ እንዴት እንዳደረጋቸው በምን መልኩ እንዳጠፋቸው አልሰማህም አላወክም እንዴ? ألم يجعل كيدهم في تضليل ተንኮላቸውን ካዕባን ለማፍረስ ያሴሩትን ሴራ ለራሳቸው መጥፊያና መክሰሪያ አላደረገውም እንዴ? وأرسل عليهم طيرا أبابيل በቡድን ቡድን ተቀናጅተው በብዛት የመጡ ጥቃት የሚያደርሱ ወፎችን አላከባቸውም እንዴ? ልኮባቸው። ترميهم بحجارة من سجيل በዚህ መልኩ ተቀናጅተው በብዛት ተከታትለው የሚመጡ ወፎች እነሱን የሚመቱ አላደረጋቸውም እንዴ? بحجارة በድንጋይ፣ من سجيل ከጭቃ የተጠበሰ በሆነ ጠንካራ በሆነ ድንጋይ እንዲመቷቸው አላደረገም እንዴ? فجعلهم በዚህም አላህ አደረጋቸው كعصف مأكول እንደተበላ እንደተሰባበረ ገለባ አደረጋቸው ይላል አላህ ተባረከ ወተዓላ። ሱረቱ አልፊል በሁሉም ዑለሞች ስምምነት መካ የወረደች ሱራ ስትሆን 5 አንቀጾችን፣ 20 ቃላቶችን፣ 96 ፊደላቶችን የያዘች ሱራ ስትሆን በሱራዋ በዋነኝነት የተነገረው ካዕባን አላህ ተባረከ ወተዓላ እንደሚጠብቅ፣ ማንኛውም አላህ ተባረከ ወተዓላ የወሰነው ውሳኔ ማንም እንደማይሽረው፣ ነቢያችን ዓለይሂ ሰላቱ ወሰላም ገና ከመላካቸው አላህ እንደጠበቃቸው፣ ከመላካቸው በፊት የጠበቃቸው ጌታ ታላቁን ኃላፊነት ከተሸከሙ በኋላ እንደሚጠብቃቸው ኢላ ገይሪ ዛሊክ የተነገረባት ሱራ ናት። ሱራዋን እያብራራን ألم يجعل كيدهم في تضليل ከሚለው ደርሰናል። ألم تر كيف فعل ربك بأصحاب الفيل፣ አንተ ነቢያችን ሆይ፣ አንተ አማኝ ሆይ፣ አላህ ተባረከ ወተዓላ በግዙፉ እንስሳ ታግዘው ካዕባን አፍርሰው ሰዎች ወደ እነሱ ቤተ ክርስቲያን ሐጅ እንዳያደርጉ አስበው የተጓዙ ሰዎችን ደካማ በሚባል ወፍ በራሪ እንዳጠፋቸው አልሰማህም አላየህም? ألم يجعل كيدهم في تضليل ተንኮላቸውን ሴራቸውን የራሳቸው መጥፊያ አላደረገውም እንዴ ይላል አላህ ተባረከ ወተዓላ። ጥያቄው የተቅሪር ነው። ታውቃላችሁ፣ ሰምታችኋል ማለት ነው የተፈለገው። ألم يجعل كيدهم في تضليل ማለት እነሱ ካዕባን ለማፍረስ ያሴሩትን ሴራ እንዳይሳካ አድርጎ አክሽፎ ከዛም አልፎ የራሳቸው መጥፊያ አላደረገውም እንዴ ማለት ነው የተፈለገው። በገዊ رحمه الله تعالى في تضليل ማለት عما أرادوه ያሰቡትን ያለሙትን ሳያገኙበት መስመርን ስተው የራሳቸው መጥፊያ አላደረገውም እንዴ፣ ወደ ካዕባ እንዳይደርሱ በራሳቸው እጅ እንዲጠፉ ሴራቸው ለራሳቸው እንዲሆን አላደረገም እንዴ ማለት ነው የተፈለገዋል። ሙቃቲል رحمه الله تعالى في تضليل ማለት في خسارة ማለት ነው ብላ እነሱ እናተርፋለን ብለው ነበረ፣ ይበልጥ እንገናለን ብለው ነበር እንቅስቃሴ ያደረጉት። ነገር ግን ከስረዋል፣ ጠፍተዋል። ከይድ ማለት በድብቅ ጠላት ላይ ጥቃት ማድረስ ማለት ነው። የእነሱን ስራ አላህ ተባረከ ወተዓላ ከይድ ያለበት ምክንያት ሰዎችን ከካዕባ ለማራቅ የመን ላይ ቤተክርስቲያን ሰርተው እጅግ በጣም አስውበውት አሳምረውት ከዛሬ ጀምሮ ሐጅ የሚደረገው ወደዚህ ነው ብለው አስበው በነበረበት ወቅት ላይ ለካዕባ ተቆርቋሪ የሆነ ሰው ቤታቸውን ስለነጀሰባቸው ስላረከሰባቸው ያን ለመበቀል ነበር የተጓዙ የነበር። ከዚህ በስተጀርባ የሚፈልጉት ዓላማ ነበር። ሰበቡ መነሻው ቤታቸው መርከሱ ቤታቸው መቃጠሉ ቢሆንም ካዕባን አፍርሰው ካዕባ የሚባል ነገር እንዳይኖር አድርገው ሰዎች ወደ መካ እንደሚጓዙት ወደ እነሱ ሀገር ተጉዘውላቸው ይበልጥ እንዲከብሩ ስማቸው እንዲወራ ስማቸው እንዲነሳ እንደዚሁ ደግሞ የተለያዩ ጥቅማ ጥቅሞችን ማግኘት ነበር የፈለጉት። በዛሂር እንኳ ቤተክርስቲያን ብለው ቢሰይሙትም ውስጡ ላይ ግን የተፈለገው የካዕባ ባላንጣ መሆን ነበር። ይህ ካይድ ነው፣ ተንኮል ነው። አላህ ተባረከ ወተዓላ የእነሱን ስራ ዛሂር ከመሆኑ ጋር ግልጽ ከመሆኑ ጋር በመሰረቱ ከይድ ማለት በድብቅ ጥቃት ለማድረስ መሞከር ማለት ነው። የእነሱ ግን በግልጽ ነው ጥቃት ለማድረስ የሞከሩት። ለምንድን ነው ከይድ ያለው ያለን እንደሆነ ውስጣቸው ላይ ሲጀመርም ለካዕባ ጥላቻ አላቸው። ቤታቸውን ስላፈረሱባቸው ቤተ ክርስቲያን ብለው የሰሩትን ለካዕባ የተቆረቆሩ ሰዎች ወደ ካዕባ እንዳይሄዱ ብሎ ነው የሰራው የሚለውን መረጃ የሰሙ ሰዎች ቤቱን ማፍረሳቸው አንዱ ሰበብ ቢሆንም አስቀድሞ ውስጣቸው ላይ ሕቅድ አለ፣ ሐሰድ አለ፣ ጥላቻ አለ። ያን ጥላቻ ውስጣቸው ላይ ደብቀው ቤታችንን ስላፈረሰብን ነው ካዕባ የምናፈርሰው ስለሚሉ ከዚህ አንፃር ነው አላህ ተባረከ ወተዓላ ከይድ አለ። إذن አላህ ተባረከ ወተዓላ ጀዐለ ከይደሁም ፊ ተድሊል የእነሱን ሴራ ለራሳቸው መጥፊያ አደረገው። በጉልበታቸው በብዛታቸው ምንም የተጠቀሙት ነገር የለም። በአንጻሩ ደግሞ የመካ ሰዎች በቁጥር አናሳ ከመሆናቸው ጋር ከወራሪዎች አንጻር በዝግጅትም በቂ የሚባል ዝግጅት የሌላቸው ከመሆኑ ጋር አልፎ ሁሉ መካን ጥለው ከመሸሻቸው ጋር አላህ ተባረከ ወተዓላ ካዕባን ጠብቋል፣ ከይዳቸውን አፍርሶታል። ኢዛ አልኻዚን ረሒመሁላህ ተዓላ ምን አሉ? ለም የሲሉ ኢላ ማ አራዱ ሚን ተኽሪብ ልበይት አለም የጅዐል ከይደሁም ፊ ተድሊል ማለት ተንኮላቸውን ለክስረት ለጥፋት አላደረገውም እንዲህ አድርጎታል የተባለው ቤቱን ለማፍረስ ነበር ያሰቡት የአላህን ቤት ካዕባን። ይሄም አልተሳካላቸውም። بل رجع كيدهم عليهم ተንኮላቸው ራሳቸው ላይ ተመለሰባቸው። فخربت كنيستهم ቤተ ክርስቲያናቸውም እንዲፈርስ እንዲወድም ተደረገ። وهلكوا ራሳቸውም ጠፋ። ያሰቡት ካዕባን አፍርሰን አረቦች በሙሉ ወደኛ ካዕባ እንዲያደርጉ ወደኛ ሐጅ እንዲያደርጉ ጉብኝት እንዲያደርጉ እናደርጋለን። በዚህም ስማቸውን ይበልጥ ይገናል። እንደዚሁ ደግሞ ሰዎች የኛ ሀገር በብዛት በገቡ ቁጥር ንግድም ይስፋፋል ብለው ነበር ይሄን ያደረጉት። ነገር ግን ያሰቡትን ቢያንስ እንኳ ካዕባን ማፍረስን ማሳካት አልቻሉም። ያሴሩት ሴራ ራሳቸውን አጥፍቷቸዋል። ራሳቸው ለፍተው ደክመው ብዙ ወጪ አውጥተው የገነቡት የካዕባ ባላንጣ የሆነው ቤተክርስቲያናቸውም ወድሞባቸዋል። ራሳቸውም ጭምር ጠፍተዋል። የተንኮለኛን ሰው ሴራ አላህ ተባረከ ወተዓላ አያሳካለትም። ተንኮለኛ ያጠመደው ወጥመድ ለራሱ ይሆናል። ይሄን አላህ ሲያብራራው ወአርሰለ ዐለይሂም ጠይረን አባቢል አለም የጅዐል ከይደሁም ፊ ተድሊል ከይዳቸውን፣ ሴራቸውን፣ ተንኮላቸውን የሳት አደረገው። አስሉ ضላል ማለት መሳት ማለት ነው።
መንገድን መስመርን መልቀቅ ማለት ነው። እነሱ በብዙ ዝሆኖች ታግዘው ብዙ ሰራዊትን አሰልፈው ቀጥታ ካዕባን እናፈርሳለን የሚል ነበር ጉዟቸው። አልሆነም። ሄደው እንኳን ሞክረው ሳይሳካላቸው ቀርተው ተመልሰው ለሌላ ሙከራ ዝግጅት ማድረግ እንኳ አልቻሉም። የተንጠባጠቡ አልቀዋል። ከተሳተፉት መሃል ማናቸውም አልተረፉም። አንድ ክንድ የሚባል የተረፈ አለ የሚሉ ታሪኮች እንዳሉ፣ የታሪክ ዘገባዎች እንዳሉ ሆነው ማለት ይህ ተድሊል ይባል፣ መሳት ይባል። የፈለጉት ካዕባን ማፍረስ ነበር። ወደዛ መሄድ የሚችሉበትን መንገድ አላገኙትም፣ አልተሳካላቸውም። ይልቅ ራሳቸውን የሚያጠፉበትን መንገድ ነው የሄዱት። እንከብራለን ነበር ያሉት። ሲጀምርም ወራሪዎች ነበሩ። ራሳቸውን በራሳቸው እጅ ነው ያጠፉት። ألم يجعل كيدهم في تضليل። ይሄን አላህ ራሱ ሲያብራራው وأرسل عليهم እነሱ ላይ አላህ ላከባቸው طيرا ወፎችን أبابيل ብዛት ያላቸው በቡድን ቡድን ሆነው የተከታተሉ የሚመጡ ወፎችን አላህ ላከባቸው ይላል። أرسل عليهم የሚለው كيف فعل ربك በሚለው አጥፍ ማድረግም ይቻላል። አላየህም እንዴ አላህ ተባረከ ወተዓላ አስሓበል ፊልን እንዴት እንዳደረጋቸው? አላየህም እንዴ ተንኮላቸውን ለጥፋት እንዳደረገባቸው? አላየህም እንዴ ወፎችን እንደላከባቸው ማለትም ይቻላል። እንደዚሁ ደግሞ ወአርሰለ ዐለይሂም የሚለውን አለም የጅዐል ከይደሁም ፊ ተድሊል በሚለው አጥፍ ማድረግም ይቻላል። እነሱ ላይ ወፎችን አላከም እንዴ ልኳል ማለት ነው። ይሄም የተቅሪር እስትፍሃም ነው። ወፎችን እነሱ ላይ ልኮ አላጠፋቸውም እንዴ? አጥፍቷቸዋል። በታሪክ የሚታወቅ ነገር ከመሆኑ አንጻር ካዕባ የአላህ ቤት ነው። አላህ እንደሚጠብቀው እንደጠበቀው የሚታወቅ ነገር ነው። ኢብራሂም ዓለይሂ ሰላም ረቢ ጅዐል ሃዘል በለደ አሚና ብላ ጌታዬ ሆይ ይሄን ሀገር መካን ካዕባን ሰላም አድርገው ብለው ዱዓ አድርገዋል። በተለያዩ አጋጣሚዎች ካዕባን የሚፈታተኑ አደጋዎች ደርሰዋል። ከመሆኑም ጋር ግን ካዕባ እስከዛሬ ዱንያ ላይ ከፍ ብሎ እንዳለ ነው ያለ። የትኛውም ካዕባ ላይ ጥቃት ማድረስ የሚፈልግ ሰው ጥቃቱ ወደ ራሱ እንደሚመለስ በግልጽ የሚያሳይ ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل በቡድን ቡድን የሆኑ ወፎችን እነሱ ላይ ላከባቸው። ከይዳቸውን ማክሸፊያ ከመሆንም በተጨማሪ እነሱን ማጥፊያ ጭምርም ተደርገው ነው የተላኩት። የወፎች መላክ ሁለት ነገሮችን የያዘ ነው። አንደኛ ልፋታቸውን ከንቱ አድርጓል፣ ያሰቡት እንዳይሳካ አድርጓል። በዚህ ብቻም አላበቃም፣ እራሳቸውም እንዲጠፉ ተደርጎ ወፎች ተልከዋል። የአላህን ቤት አላህ ራሱ እንደሚጠብቅ በተጨባጭ አላህ አሳይቷል። ባላሰቡት መልኩ አላህ ተባረከ ወተዓላ ይዟቸዋል። በጊዜው ከኔ የሚበልጥ ማንም የለም ነበር የሚሉ፣ አንተንም የቤታችሁን ጌታም ነገ አጠፋችኋለሁ ነበር የሚለው። ነገር ግን ራሱን የጠፋ እሱ ብቻ አይደለም፣ የሚተማመንበት ሰራዊቱም ጭምር ነው የጠፋ። ባላሰቡት በኩል የአላህ ተባረከ ወተዓላ ዐዛብ ጥቃት ደርሶባቸዋል። ወላ የሒቁ ልመክሩ ሰይኡ ኢላ ቢአህሊሂ፣ የክፋት የጥፋት ተንኮል የሚያርፈው የሚያካብበው ተንኮሉን የፈጠረው ሰው ላይ ነው። በክፋት በሸር የትኛውን አይነት እንቅስቃሴ ያደረገ ሰው ጥላቱ ላይ የተኮሰው የሚመለሰው ወደ ራሱ ነው። ጠይረን ተብሎ ተንኪር የተደረገው ለየት ያሉ ወፎች ስለሆኑ የመካ ሰዎች በጊዜው አካባቢው ላይ አይተውት የማያውቁ አይነት ወፍ ከመሆኑ አንጻር እነዚህ ወፎችን በተመለከተ የቅሷ ተናጋሪዎች ብዙ ብለዋል። የሰውነት አካሎቻቸውን በተመለከተ እግራቸው ወይም ኮቴያቸው ይሄን የሚመስል፣ አፋቸው ይሄን የሚመስል ኢላ ገይሪ ዛሊክ ተብሏል። ሆኖም አብዛኛው ኸያሊ ነገር ነው፣ ሶሒህ በሆነ ሰነድ የተነገረ አይደለም። ትንሽ የተሻለ የሚባለው ከአይሻ ከሌሎችም የተነገረ የሌሊት ወፍ የሚመስሉ ነበሩ የተባለው ነው። የሌሊት ወፍ የሚመስሉ ወፎችን አላህ ተባረከ ወተዓላ ልኮ አጠፋቸው የሚል ይመስሉ ነበር ማለት እንጂ ሙሉ በሙሉ እንደዛ ናቸው ለማለት አይደለም። ልዩ የሆነ የአላህ ተባረከ ወተዓላ ጁንድን ወማ ያዕለሙ ጁኑደ ረቢከ ኢላ። ወፍ መሸከም የቻለው ድንጋይ አናቱ ላይ ሲያርፍ ከታች ወጥቶ ከግራ ጎን ከገባ ከቀኝ ወጥቶ ከፊት ከሆነ ከኋላ ወጥቶ ምድርን ሁሉ በስቶ ይገባ እንደነበረ ተነግሯል። በወፍ አቅም ይህ አይወረወርም። وما رميت إذ رميت ولكن الله رمى። በወረወርክ ጊዜ አንተ አይደለም የወረወርከው የወረወረው አላህ ነው እንዳለው ማለት ነው። አላህ ተባረከ ወተዓላ ኩራተኞችን አምባገነኖችን በትንኝ በዝንብ ልካቸውን እንዲያውቁ ያደርጋቸዋል። በዚህ መልኩ በአምባገነንነት ከሚታወቁት መሃል ዝንብ ከፊት ለፊቱ በተደጋጋሚ ሲያስቸግረው አጠገቡ ከነበረው አዋቂዎች መሃል አንዱን አላህ ዝንብን ለምንድን ነው የፈጠራት ብሎ ጠይቆታል። ኩራተኞችን አንገት ሊያስደፋበት ብሎ መልሶላቸዋል። ከኔ በላይ ማንም የለም የሚሉ አምባገነኖች ጥቃቅን የሚያስቸግሯቸው ነገሮች አሉ። ለራሳቸው መከላከል የማይችሉ ደካማ መሆናቸውን አላህ ሊያሳውቃቸው ማለት ነው። አብርሃ ማን አለብኝ ከኔ በላይ ማንም የለም፣ ማንም ሊከላከለኝ ሊመልሰኝ አይችልም ብሎ ተጉዞ ካሰበው ቦታ ላይ ጥቂት ሜትሮች ከቀሩት በኋላ አላህ ተባረከ ወተዓላ ካላሰበው አቅጣጫ ደካማ የሚባሉን መክሉቅ አምጥቶ እንዲጠፋ አድርጎታል። ቀታዳ ረሒመሁላህ ተዓላ ታላቁ የተፍሲር አዋቂ ታቢዒ طير سود جاءت من قبل البحر فوجا فوجا مع كل طير ثلاثة أحجار حجران في رجليه وحجر في منقاره لا تصيب شيئا إلا هشمته ብለዋል። أرسل عليهم طيرا أبابيل በቡድን ቡድን የሆኑ ወፎችን አላህ ላከባቸውና በዚህ ሴራቸው እንዲከሽፍ ልፋታቸው የራሳቸው መጥፊያ እንዲሆን አደረገ የሚለውን ሲፈስሩ ጠቋቁር የሆኑ ወፎችን አላህ ላከባቸው። በቀይ ባህር በኩል ወይም በባህሩ አቅጣጫ የመጡ ፈውጀን ፈውጃ በቡድን ቡድን ሆነው ተከታትለው ሆን ተብሎ ታቅዶ አንዱ ጥቃት አድርሶ ሲያልፍ ሌላኛው ተከትሎ ጥቃት እንዲያደርስ ታስቦ በተቀናጀ መልኩ አልሐኪም አልዓሊም አላህ ተባረከ ወተዓላ አቀናጅቶት ከእያንዳንዱ ወፍ ጋር ሶስት ሶስት ድንጋይ ያለ ሆኖ ሁለቱን እግሮቻቸው ላይ አንዱን አፋቸው ላይ ይዘው የተኛውም ነገር ላይ እነዚህ ድንጋዮች ሲያልፉ ስብርብር የሚያደርጉ የሚፈረካክሱ የሆኑ ድንጋዮችን የያዙ ወፎችን አላህ ላከባቸው ማለት ነው ብለዋል። ወፎችን በተመለከተ አላህ ተባረከ ወተዓላ በጥቅሉ ወፍ ላከባቸው ብለውናል። ምን አይነት ወፎች ናቸው? ዝርዝሩን ማወቁ ብዙ አስፈላጊ አይደለም። ዋናው ነገር አላህ ወፍን ልኮ ወፍ ሊባል የሚችል ወፍ ሲባል ሰዎች የሚያውቁትን በራሪን ልኮ አላህ አጥፍቷቸዋል። ሊያፈርሱ የሄዱ የነበረው የአላህን ቤት ከመሆኑ አንፃር አላህ የፈለገውን ሰራዊት ልዩ የሆነ የእሱን ኃይል ልኮ አጥፍቷቸዋል። ለምን ታዲያ ሙፈስሮች አንዳንዶቹ ከለራቸው ቢጫ የነበረ አሉ፣ እግራቸው ቀይ ይሆናሉ፣ ሌሎች ደግሞ ጥቁር አሉ። የተለያዩ ወፎች ነበሩ። አንዳንዶቹ እንዲህ አይነት ባህሪ አላቸው ጥቁር የሆኑ፣ ሌሎቹ ቢጫ የሆኑ፣ ሌሎቹ እግራቸው ኢላ ገይር ዛሊክ ብለው አልኢማም አልኻዚን ሌሎችም ጀምዕ ለማድረግ ሞክረዋል። አባቢል ብሎ ማለት ጀማዓ ማለት ነው፣ ቡድን ማለት ነው፣ ስብስቦች ማለት ነው። አባቢል የሚለው ቃል ከአረብኛ አንፃር አንድንም ብዛትንም የሚገልጽ ቃል ነው አብዛኞቹ ዘንድ። የተወሰኑት ግን አባቢል የሚለው ብዛትን የሚገልጽ ቃል ነው። አንድ ሲሆን አቡል ነው የሚባለው፣ ኡቡል ነው የሚባለው፣ ወይም ደግሞ ኢቢል ነው የሚባለው፣ አሊያ ደግሞ ኢባላ ነው የሚባለው ያሉበት ሁኔታ። ይሄ ከቋንቋ አንፃር ለቋንቋ ፈላጊዎች ሊጠቅም የሚችል ነው። አባቢል የሚለው ለአንድም ለብዙም ይሄው ነው የሚባለው። የጅምሁሮቹ ምርጫ ይሄ ነው። አንድም ይሁን ሁለትም ይሁን ከዛም በላይ ይሁን አባቢል ነው የሚባለው፣ ሙፍረድ የለውም የሚል ሲሆን የተወሰኑት አይ ሙፍረድ አለው አንድ ሲሆን አቢል ነው የሚባለው፣ አባቢል ሳይሆን አቢል አይደለም ኡቡል ነው የሚባለው፣ አይደለም ኢባላ ነው የሚባለው ብላ። ኢባላ ብሎ ማለት ተሰብስቦ የታሰረ እንጨት ማለት ነው። በአረብኛ ኢባላ ማለት ተሰብስቦ የታሰረ አንድ እስር እንጨት ማለት ብዙ ሲሆን አባቢል ነው የሚባለው። ለምን አላህ ወፎችን በዚህ መልኩ ገለጻቸው? ከእንጨት ጋር ምን ያገናኛቸዋል የተባለ እንደሆነ እንጨቶች ተሰባስበው መታሰራቸው ኃይል እንደሚሰጣቸው፣ አንዱ ከሌላኛው እንደሚጠባበቀው እንደሚጠጋጋው፣ እነዚህ ወፎችም በዚህ መልኩ ተጠናክረው ተከታትለው ጥቃት እንዲያደርሱ የተላኩ ከመሆናቸው አንፃር በዚህ ተወስፈዋል ተብሏል። ኢዘን አለም የጅዐል ከይደሁም ፊ ተድሊል ማለት የእነዚህን ወራሪዎችን ግፈኞችን ካዕባን የማፍረስ ሴራቸውን ለራሳቸው መጥፊያና መክሰሪያ አላህ ተባረከ ወተዓላ አደረገው። በምንድን ነው ያጠፋቸው? ተከታትለው በመጡ ወፎች ነው ያጠፋቸው። እናጠፋለን ብለው መጥተው ራሳቸው ጠፍተዋል። ካዕባን እናፈራርሳለን ብለው መጥተው ራሳቸው ፈርሰዋል። ቀደም ሲል የሱራዋ መግቢያ ላይ ሰበበ ኑዙል ወይም ክሳው ላይ እንደጠቀስነው ካዕባን ምሎ ተናዶ ሰአህዲሙሃ ሐጀረን ሐጀረን ብሎ ነበር አብርሃ። ካዕባን እንዲሁ ነካ አድርጊያት ብቻ አይደለም የሄደው፣ ከፊሏን አፍርሼም አይደለም የሄደው። የካዕባን እያንዳንዱን ድንጋይ እያፈረካከስኩኝ ካዕባን ከምድር ላይ አስወግዳለሁ ብሎ ነበር። አላህ ተባረከ ወተዓላ ይሄን ከማድረጋቸው በፊት ራሳቸው እንዲፈርሱ፣ የካዕባን ግንብ ከማፍረሳቸው ከመስበራቸው በፊት ራሳቸው እንዲሰበሩ አድርጓቸዋል። አልጀዛኡ ሚን ጂንሲል ዐመል፣ ሰው ዋጋውን የሚያገኘው ከስራው ተመሳሳይ የሆነ ዋጋ ነው የሚያገኘው። ካዕባን ሰብራለሁ አፈርሳለሁ ብለው ነበር፣ ራሳቸው ፈርሰዋል። የአላህን ክብር ነካለሁ ብለው ነበር፣ የራሳቸው ክብር ተነክቷል። ንግስናውን አጥተዋል። ግዛታቸው ፈርሷል። ታሪክ ሆነው ቀርተዋል። ተርሚህም ቢሒጃረትን ሚን ስጂል፣ አላህ ተባረከ ወተዓላ በምን መልኩ እንዳጠፋቸው ዝርዝሩን የሚያሳይ ወፎችን ላከባቸው። የጠፉት በወፍ ነው። ስንት ምን አይነት ወፎች? አባቢል ተደራጅተው ተቀናጅተው በብዛት ተከታትለው በሚመጡ ወፎች እንዴት አጠፏቸው? ተርሚህም እነሱን የሚመቷቸው ቢሒጃረቲን በድንጋዮች ሚን ስጂልን ከተጠበሰ ጭቃ በተሰራ ድንጋይ። እነዚህ ወፎች አላህ ተባረከ ወተዓላ የላካቸው ልዩ ወፎች መሆናቸውን የሚያሳይ እንዲሁ ተራ የወፍ መንጋ አይደለም ማለት ነው። ስጂል ብሎ ማለት ከመድረቁ ከመጠበሱ የመጣ እንደ ድንጋይ የሆነ ጭቃ ማለት ነው። ዓብዱላህ ብን ዓባስ እንደዚሁ ዓብዱላህ ብን መስዑድ እንደተናገሩት ወፎች ወደ እነሱ ሲጠጉ ሷሐት መጮህ ያዙ፣ ተደናበሩ። ምንድን ነው ከየት መጣ እያሉ በዚህ መሃል ረመትሁም ቢልሒጃር እያንዳንዱ ወፍ በታዘዘው መሰረት አፉ ላይ እጆቹ ላይ ያደረገውን ድንጋይ እነሱ ላይ ይጥል ጀመር። በዚህ መሃል ደግሞ ፈበዓተ ላሁ ሪሐን ንፋስ፣ ኃይለኛ ንፋስ እንዲነፍስ አደረገና ድንጋዩን ይበልጥ ኃይል እንዲያገኝ አደረገው። ፈዛደት ሽደተን የሚወረወረው አላህ በላከው ልዩ ወፍ ነው። ድንጋዩ የተጠበሰ ነው። ያ ላይ ደግሞ አላህ ለየት ያለ ንፋስን ልኮ ኃይል ጨምሮለታል። ፈማ ወቀዐ ሚንሃ ሐጀሩን ዐላ ረጁሊን ኢላ ኸረጀ ሚነል ጃኒብ አልአኺር። ይህ ድንጋይ ከነዚህ ወራሪዎች ግፈኞች መሃል የትኛውም ሰው ላይ ሲያርፍ ከመታው በተቃራኒ ባለው ጎን በኩል ይወጣል። ቀጥታ አናቱን ከሆነ ያገኘው ደግሞ ከታች ከሽንት መሽኛው ይወጣል። ቀኝ ጎኑን ከሆነ ያገኘው ከግራ ፊቱን ከሆነ ፊት ለፊት ደረቱን ከሆነ ከጀርባው ይወጣል። በጋዊ ረሕመቱላሂ ዐለይህ እንደዘገቡት ዘን አላህ ተባረከ ወተዓላ አንድን ሰው ጥፋተኛ ሆኖ በደለኛ ሆኖ ሊያጠቃው ሊቀጣው ከፈለገ በምን እንደሚቀጣው ማንም አያውቅም። ቅጣቱ ሲደርስበት ብቻ ነው የሚያውቅ። ኡበይ ብኑ ኸለፍ ረሱልን ዓለይሂ ሰላቱ ወሰላም ገድልሃለሁ እያለ ሁሌ ይዝትባቸው ያስጨንቃቸው ነው። ፈረስ ገዝቶ እያደለበ በዚህ ፈረስ ላይ ነው ምገድልህ እያለ ያስፈራራቸው ነው። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ከአላህ ውጪ ማንንም አይፈሩም ነው። አላህን በሚገባ የፈራ ከአላህ ውጪ ማንንም አይፈራም። እኔ ነኝ ምገድልህ እያሉ ይመልሱለት ነበር ዓለይሂ ሰላቱ ወሰላም። መካ ላይ ያለ ሰው በሙሉ እሳቸው ላይ ጥቃት ለማድረስ ተስማምተው ሳል በሚችሉት ሁሉ እሳቸውን ለመጉዳት ሌት ተቀን እየጣሩ ከመሆናቸው ጋር ነብዩ ሰለላሁ ዐለይሂ ወሰለም በዚህ ደረጃ ላይ ሆኖ የሚፎክርባቸውን ሰው እኔ ነኝ ምገድልህ አንተ ሳትሆን እያሉ መልስ ሰጡ ነው። ወቅቱ ደርሶ የኡሑድ ዘመቻ ቀን ላይ በተወሰነ መልኩ ክፍተቶች ተፈጥረው ረሱሉ ሁሉ ዓለይሂ ሰላቱ ወሰላም ተገድለዋል የሚል ወሬ ተሰራጭቶ ተጎድተው ስለነበረ ካረፉበት አካባቢ ላይ ደርሶ የት አለ ሙሐመድ ዛሬ ነው መገድለው ይውጣልኝ ያለ መጥቷል። የተወሰኑ ሰሐቦች ያ ረሱላላህ ፍቀድልኝ ልግደለው እያሏቸው አይተውት እኔ ነኝ የምገድለው ብለው ቀስታቸውን ይዘው ወጥተው አንዴ በቀስት መተውታል ዓለይሂ ሰላቱ ወሰላም። ወዲያውኑ ወድቆ መጮህ ጀምሯል። እንደ ግመል እንደ በሬ እየጮኸን የሞተው ተብሏል። ትንሽዬ ቀስት ነው የመታቸው። ወላኪን አላህ ተባረከ ወተዓላ በሰራው ግፍ በደል ነቢ ሙሐመድን ዓለይሂ ሰላቱ ወሰላም በመረበሹ በማስፈራራቱ ልክ ትንሽዬዋ ቁስል ከፍተኛ ህመም እንድታስከትል አድርጓል። ስጂል ማለት የተጠበሰ ድንጋይ ማለት ነው። ይህ እንዳለ ሆኖ ስጂልን የሚያብራሩ አቅዋሎች ተገኝተዋል። አብዛኞቹ የመረጡት ጠንካራ የሆነ የተጠበሰ የጭቃ ድንጋይ ማለት ነው። ይህ እንዳለ ሆኖ ስጂል ማለት ስጂል ላይ የታወቀው መዝገብ ላይ የተጻፈ በሆነ የአላህ ተባረከ ወተዓላ ትዕዛዝ መሰረት የተወረወረ ድንጋይ ማለት ነው ብለው ይፈሰሯል። ስጂል ማለት ሁሉንም ነገር መዝግቦ የያዘ መዝገብ አለ አላህ ዘንድ ተባረከ ወተዓላ። እዛ ላይ እነዚህ ሰዎች በዚህ ድንጋይ ይጠፋሉ ተብሎ የተመዘገባለና አስቀድሞ እዛ ተመዝግቦ በነበረው መዝገቡ ላይ በሰፈረው በአላህ ውሳኔ መሰረት እነሱ ላይ ባረፈ ድንጋይ ጠፉ ማለት ነው የተፈለገው ያሉ አሉ። የተወሰኑት ደግሞ ስጂል ማለት ስጂን ማለት ነው፣ እሳት ማለት ነው ብለው የፈሰሯል። ይህ እንዳለ ሆኖ በፋርሲያ በሌላ ቋንቋ ስጂን ማለት ውሃና ጭቃ ማለት ነው፣ ባዕዱ ሐጀሪን ወባዕዱ ጢኒን ማለት ነው ያለው። ዑሙመን የተፈለገው በጣም ተጠብሶ ተቃጥሎ የተሰራ ድንጋይ ማለት ነው። የተሻለውም ይሄ ነው፣ ከጭቃ የተሰራ የተጠበሰ ድንጋይ ማለት ነው። ይሄን የሚያጠናክሩ የቁርአን አንቀጾች ስላሉ ስለ ሉጥ ህዝቦች አላህ ሲናገር قالوا إنا أرسلنا إلى قوم مجرمين لنرسل عليهم حجارة من طين የሚላል። መላኢኮች ኢብራሂምን ሲያናግሯቸው እኛ ሙጅሪም ወደሆኑ የሉጥ ህዝቦች ተልከን ነው ከጭቃ የሆኑ ድንጋዮችን ልናዘንብባቸው የሚል ምላሽ ሰጥተዋል። ለመታችሁ ነው ባሏቸው ጊዜ حجارة من طين ማለት ከጭቃ የተሰራ ለየት ያለ ድንጋይ ማለት። አብዱላህ ብን አባስ ረዲየላሁ ዐንሁ አርዳህ ከነዚህ ሰዎች መሃል አንዳቸው ላይ ይህ አይነቱ ድንጋይ ሲያርፍ ቆዳቸው ይቃጠል እንደነበረ ተናግረዋል። አላህ ተባረከ ወተዓላ ረሒምን አዛኝን ያለ ምክንያት የሰው ልጆችን አይቀጣም። ማ የፍዐሉ ላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም፣ እናንተ ካመናችሁ አላህን ከታዘዛችሁ እናንተን በመቅጣቱ አላህ ተባረከ ወተዓላ ምንም የሚጠቀመው ነገር የለም ብለዋል። ካልታዘዙ አላህን ካላመሰገኑ አላህ ይቀጣቸዋል ማለት ነው። ማንም ሳይደርስባቸው ካዕባን እናፈርሳለን፣ ወደ ካዕባም የሄዱ ሰዎችን ወደኛ እንዲመጡ እናደርጋለን ብለው ጥፋቱን የጀመሩት እነሱ ራሳቸው ናቸው። ወማ ዘለመሁም ላህ ወላኪን ካኑ አንፉሰሁም የዝሊሙን። አላህ አልበደላቸውም፣ ነገር ግን እነሱ ራሳቸው ናቸው ራሳቸውን የበደሉታ። ፈጀዐለሁም ከዐስፊን ማእኩል። በዚህ መልኩ አላህ ተባረከ ወተዓላ መቷቸው ሚመቱ ድንጋይ የያዙ ወፎችን ልኮባቸው ፈጀዐለሁም አላህ አደረጋቸው ከዐስፊን ማእኩል ፍሬው እንደተበላ ገለባው ተረጋግጦ እንደተሰባበረ ገለባውን የበሉ እንስሳት ፋንዲያ አብሮ ተቀላቅሎት እንደሚገኝ ገለባ አደረጋቸው ብሏል። ፈጀዐለሁም ከዐስፊን ማእኩል ፍሬው እንደተበላ ገለባው ተረጋግጦ እንደተሰባበረና ገለባውን የበሉት እንስሳት ፋንዲያ አበት እንደተቀላቀለበት ገለባ አደረጋቸው ይላል። አላህ እነሱ ላይ በላው እንዳወረደባቸው እነሱ ላይ የወረደው በላ ቅጣት ውጤቱም እንደሆነ የሚያሳይ አንቀጽ። በሰላም ሀገራቸው ላይ መኖር እየቻሉ ተንቀልቅለው ወጡ። ያሰቡት አልተሳካም። አፍረው ተዋርደው ተደናብረው ራሳቸው ጠፉ። የጠፉት ደካማ በሆነ በራሪ ወፍ ነው። ያጠፋቸው በወፍ አቅም ሊያዝ የሚችል ድንጋይ ነው። ምን ሆነ መጨረሻቸው? እነዚያ ግዙፍ የነበሩ ከየመን ተነስቶ እስከ መካ የነበረን ሊዋጋቸው የመጣን ሰው ሁሉ የደመሰሱ ሰዎች ኋላ ላይ የተሰባበረ ገለባ ሆኑ። አላህ ተባረከ ወተዓላ ሰባበራቸው። ፍርዓውንን ባህር ላይ እንዲሰምጥ ያደረገው ጌታ አላህ ተባረከ ወተዓላ። የሉጥ ህዝቦችን ነቢያቸውን እምቢ ባሉ ጊዜ እስከ ሰማይ አውጥቶ የእንስሳቶቻቸውን ድምፅ መላኢኮች እስኪሰሙ ድረስ ሰባት ታላላቅ ከተማዎችን እስከ ሰማይ አውጥቶ ገልብጦ እንዲጠፉ ያደረገው ጌታ አላህ ተባረከ ወተዓላ እነሱን የተሰባበረ ገለባ አደረጋቸው። ፈጀዐለሁም ከዐስፊን ማእኩል። ዐስፍ ማለት ገለባ ማለት የተሰባበረ የተበታተነ ገለባውን የበሉ እንስሳት ፋንዲያ የተቀላቀለበት ገለባ ተደረጉ። ሓላቸውን በግልጽ የሚያሳይ ነው። የደረሰባቸው ሙሲባ አደጋውን ግልጽ አድርጎ የሚያሳይ ምሳሌ ነው። ከዐስፍ የተባለውም ካፍ የተጨመረውም ለዚህ ነው፣ ምሳሌ ለማድረግ ነው። ካፍ አተሽቢህ ይባላል። ሙጃሂድ ረሒመሁላህ ተዓላ ዐስፍ ማለት የስንዴ ገለባ ማለት ነው ብላ፣ ቀታዳም ተመሳሳይ በሆነ መልኩ ዐስፍ ማለት ቲብን ገለባ ማለት ነው ብላ፣ ዓብዱላህ ብን ዓባስ ረዲየላሁ ዐንሁ አርዳህ የስንዴ የውጭ ሽፋኑ ማለት ነው ዐስፍ ማለት ብላ፣ ምርት ከተነሳ በኋላ እንስሳት ገለባውን በሚበሉበት ጊዜ ሰባብረው ረጋግጠው እንደተዉት ቅሪት የተደረጉ ማለት ነው። አንድ ሲሆን አስፋ ይባላል፣ ብዙ ሲሆን አስፍ ይባላል። ፍሬው ተበልቶ የሚፈለገው ነገር ተነስቶ የተቀረው ተንቆ ተትቶ እንስሳት የበሉት የተጫወቱበት የረጋገጡት አይነት ማሳ ሐል ላይ ሆነው ተትተዋል ማለት ነው። ለራሳቸው መከላከል ሁሉ ተስኗቸው ሌሎችን አጠቃለው የበላይነትን አገኛለሁ ብለው በሄዱበት ሐላቸው እንስሳቶች ረጋግጠው እንደተዉት ገለባ ተደርገዋል። إذن አላህ ተባረከ ወተዓላ ወፎችን ላከባቸው፣ ወፎች አጠፏቸው። ከጠፉ በኋላ የነበራቸው ሐል ይሄን ይመስላል። ወድቀዋል፣ ሰውነታቸው ተቆራርጧል። ከሰማይ የመጣ ድንጋይ ቆዳቸው እንዲቃጠል አድርጓቸዋል ማለት ነው። ኢብኑ ጁዘይ ረሕመቱላሂ ዐለይህ ወልሙራዱ አነሁም ሳሩ ረሚመና፣ ከዚህ የተፈለገው ፈጀዐለሁም ከዐስፊን ማእኩል የሚለው ምሳሌያዊ አነጋገር መግለጽ የተፈለገው እንደበሰበሰ አጥንት ተደረጉ ማለት ነው። በስብሶ እንደተሰባበረ አጥንት ተደረጉ። እዚህ ጋር ግን ፈጀዐለሁም ከዐስፊን ማእኩል ተብሎ የተገለጹበት ምክንያት ሶስት ነዋ። አንደኛ እንስሳት በልተው ሰባብረው እንደተዉት ከፋንዲያቸው ጋር እንደቀላቀሉት የተሰባበረ ገለባ አስመስሎ መግለጽ ነው የተፈለገው እነሱና። በዚህም ሁለት ነገር መግለጽ ተፈልጓል። አንደኛ አተለፍ መጥፋታቸውን መክሰራቸውን፣ ሁለተኛ መዋረዳቸውን መግለጽ ነው የተፈለገው። ገለባው መሰባበሩ የእነሱን መሰባበር መጥፋታቸውን የሚያሳይ ነው። ፋንዲያው እበቱ ደግሞ ተፍሲር ላይ መጠቀሱ ኺሳቸውን ወራዳ መሆናቸውን የሚያሳይ ነው። ይሄን አላህ ምን ብሎ ገለጸው? ፈጀዐለሁም ከዐስፊን ማእኩላ፣ እንስሳት በልተው ሰባብረው ረጋግጠው ላዩ ላይ ፋንዲያቸውን ጥለው እንደተዉት ገለባ አደረገ ማለት ነበር የተፈለገው። ነገር ግን ቁርአን አደብ አለዋል። ቁርአን በአገላለጽ ደረጃ አደብ አለው። የተፈለገው ይህ ከመሆኑ ጋር በአሽሙር መልኩ ፈጀዐለሁም ከዐስፊን ማእኩል ያለው ቁርአን ያነጋገርን አደብ ስለሚጠብቅ ነው። ለጆሮ የሚዘገንን ወይም ደግሞ ጆሮን እንዲሸማቀቅ የሚያደርግን ነገር ቁርአን አይጠቀምም። የተፈለገው ግን ይሄ ነው። ሁለተኛ አንዳንድ ምርቶችን አዝመራዎችን ትሎችና ነቀዞች በሚበሏቸው ጊዜ የሚኖራቸውን ሁኔታ መግለጽ ነው የተፈለገው። ነቀዝ እንደበላው እህል አዝመራ አላህ አደረጋቸው። ከላይ የመጡ ድንጋዮች ሰውነታቸውን ቆራርጠው ጣሉላቸው። እህል ላይ ነቀዞች ሲኖሩ እህሉ እንደሚበላሸው ተበላሹ ማለት ነው የተፈለገው። ሶስተኛው أنه أراد كعصف مأكول زرعه وبقي هو لا شيء፣ ትናንትና ነበር የሚባል ያበበ ያፈራ አዝመራ ከጊዜ በኋላ ጠፍቶ እንደታጣ ነገር አደረጋቸው ማለት ነው የተፈለገው። عصف مأكول ለፍቶ ደክሞ ዘርቶ ነበር ምርት አነሳለሁ እያለ ነገር ግን በድንገት ተበልቶ ተሰባብሮ ማሳውን እንዳጣ ሰው ተደረጉ። ወደ መካም የሄዱ ሰዎችን ወደ ራሳችን እንመልሳለን፣ ግዛታችንን እናሰፋለን፣ ስማችን ይገናል ያሉ ሰዎች እንዲጠፉ ተደረጉ። ምርት አለኝ ማሳ አለኝ ሲል የነበረ ሰው ጠፍቶበት ወድሞበት ነበረው ጠፋ ወደመ እንደሚባለው ተደረጉ ማለት ነው የተፈለገው ብሏል። ሀዳ ወላሁ ተዓላ አለም። ሳምንት ሱራዋ ከምንማራቸው ቁም ነገሮች ጋር ምናጠቃለል ይሆናል። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل؟ وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف